የኢትዮጵያን ትንሣኤ እንደሚመራ የተነገረለት ንጉሥ ቴዎድሮስ ከመንገሱ አስቀድሞ ታላቅ ጦርነት ይጠብቀዋል። የጦርነቱ መንስኤ ኢትዮጵያ ላይ የሚታዩ አዳዲስ ግኝቶችና በዓለም ላይ የማይታወቁ ታላላቅ ሮኬቶች ወደ ሰማይ መወንጨፍ ሲሆን፣ ሁሉም ሀገራት የሚዋጉት ከኢትዮጵያውያን ጋር ሳይሆን ስጋ ለበስ ከሚመስሉና ከሰው እንቅስቃሴና ፍጥነት በላይ ከሚወነጨፉ ሰው ሰራሽ ምስሎች ጋር ነው። ያን ጊዜ ዓለም ከተፈጠረ ጀምሮ በኢትዮጵያ ታይተው የማይታወቁ ድንቅ ስራዎችና የምርምር ውጤቶች ለዓለም ይፋ በማድረግ የዓለማችን ልዕልት ሀገር መሆኗ ይታወጃል። እነዚህ ብርቅዬና ድንቅ ስራዎቿ ከየትም የመጡ ሳይሆኑ ከማይታወቅ ዘመን ጀምሮ በየጫካውና በየበረሃው በየገዳማቱ ስውራን በሆኑ የቁርጥ ቀን ልጆቿ የተሰሩ ናቸው። ሰላም ጤና ይስጥልን። ተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን ኢትዮጵያ በትንሳኤዋ ጊዜ እንዴት ዓለምን እንደምትቆጣጠር ንጉሥ ቴዎድሮስና እጅግ ቀደምት ስውራን ኢትዮጵያውያን አባቶች ቅዱስ ያሬድን ጨምሮ ማለት ነው ለረጅም ጊዜ በአቡሻህር ቀመር እየተመሩና እየተዘጋጁ ያሉበትን ሁኔታ ከሚናገረው እጅግ አስገራሚ አስደናቂ ከሆነው ፍላሌምሌሞንም ከተሰኘው መጽሐፍ ላይ ይዘንላችሁ ቀርበናል። መጽሐፉ ገና የመጀመሪያውን ገጽ ስትገልጡት ሳትጨርሱት በጭራሽ አትከድኑትም። ለእናንተ ለማቅረብ ከመጽሐፉ የትኛውን ክፍል መምረጥ እንዳለብን እንኳን ግራ ገብቶን ቆይተናል። ነገር ግን መጽሐፉን ፈልጋችሁ ማንበብ የግድ ይላችኋል። ይህን መጽሐፍ ብታነቡ በየቦታው እኔ ቴዎድሮስ ነኝ እያሉ ገንዘብ የሚሰበስቡ ሰዎችን ትንቋቸዋላችሁ። የኢትዮጵያ ትንሣኤና ንጉሥ ቴዎድሮስ እንዲህ በቀላሉ እንደምናስባቸው ቀላል እንዳልሆኑ ትረዱበታላችሁ። ከመጽሐፉ የተወሰነ ክፍል እንደሚከተለው ላቅርብላችሁ። ያው ከመጽሐፉ መሃል ላይ የተወሰነውን ክፍል ነው ማቀርብላችሁ። እጅግ የመሰጠኝንና ያስደነቀኝን ክፍል። ጎንደር እንደገባን የአገር ሰው ወዳጅ ከሆኑ አንድ አባት ቤት ነበር ያደርን። በበነጋው ለአስቸኳይ ስራ ሌላ ቦታ እንደሚሄድ ነግሮኝ ተለያየን። የአገር ሰው ዲማ ከተለያየንበት ጊዜ ጀምሮ አክሱም እስክንገናኝ ድረስ በእጽዋትና በልዩ ልዩ መድኃኒቶች ዙሪያ ምርምር በማድረግ ላይ ነው። አክሱም የሄደበት ምክንያትም በዚሁ ጉዳይ መሆኑን ከራሱ አንደበት ሰምቻለሁ። ከየሀገር ሰው ጋር እንደተለያየን ወደ ዲማ ለመመለስ ባስብም የፋሲልን ቤተ መንግስት ለመጎብኘት በመጣብኝ ውስጣዊ ግፊት እንድቀር ተገድጃለሁ። ወደ ቤተ መንግስቱ ስገባ አባ ፊሊሞና ቆመው እየጠበቁኝ አገኘኋቸው። ከሰላምታ በኋላ ቤተ መንግስቱን እያዞሩ ሲያስጎበኙኝ ቆዩ። ከዚህ ውስጥ ያለውን ዋሻ ለማግኘት ጣሊያኖች ቁፋሮ ጀምረው እንደነበረ ታውቃለህ አሉኝ። ቦታውን በጣታቸው በመጠቆም እያሳዩኝ ወደዚህ ስመጣ የመጀመሪያዬ መሆኑን ገልጬ እንደማላውቀው ነገርኳቸው። በዙሪያው ያሉትን አብያተ መንግስታትና 12ቱን በሮች አሰራራቸውንና ምስጢራዊነታቸውን እየነገሩኝ ጎብኝተን ስንጨርስ ከአጠገቤ ቆመው በእጃቸው የያዙትን ሰሌዳ ፀሐይ የተሰኘ መሳሪያ መነካካት ጀመሩ። ከየት እንደመጣ ባላየሁት ነጭ ደመና ተከበብን። የወንበር ቅርጽ በሰራው ደመና ተጭነን ወደ ሰማይ ከመጠቅን በኋላ በአየር ላይ ወዳለ ወደ አንድ የምርምር ቦታ ነበር የተጓዝነው። በሆነው ነገር ከምን ጊዜውም በላይ ደንግጫለሁ። ቦታው በጎንደር ከተማ አናት ላይ ያለ ሲሆን ከማንም እይታ ውጭ ነው። በምሳሌ እንኳን ልናገር ብል ይህም ቦታ የሚመጥን ምሳሌ በየትኛውም የዓለማችን ክፍል ውስጥ አላገኝለትም። ከመግቢያው በር ላይ ሰላም ለከ እሆነ ጌራ ወርቅ ወሰላመ ትብለከ ሀገርከ ኢትዮጵያ ሰናይ ወእሱይ ምጽአትከ የሚል የእንኳን ደህና መጣህ መልእክት በግዕዝ ቋንቋ ተለጥፎ ተመለከትኩኝ። ማስታወቂያውን አልፈን ወደ በሩ ስንገባ የእንግዳ ማረፊያ ከሆነው አዳራሽ ውስጥ እንድናርፍ ተደረግን። ሻሽ ጠምጥሞ ውስጠኛው ቀይ የሆነ አረንጓዴ ሸማ የለበሰ ካህን የወርቅ መቋሚያ ከወርቅ ጽናጽል ጋር ይዞ በሌላኛው በር በኩል ብቅ ሲል ተመለከትኩ። ከዚህ ካህን በስተግራ በኩል በተዘረጋው ዙፋን ላይ ማንነቱን ያላወኩት ወጣት ንጉሠ ነገሥት ሙሉ የዘውድ ልብስ እንደለበሰ ተሰይሟል። ከንጉሱ በስተግራ በኩል ደግሞ በንጉሱ በቀኝ በኩል እንደቆመው ካህን ያለ ጥምጣም የጠመጠሙና መልካቸውን የማላውቃቸው በርከት ያሉ ሊቃውንት ከወርቅ የተሰራ መቋሚያ በቀኝ እጃቸው ይዘው ቆመዋል። እነዚህ ሊቃውንት አፋቸው ለጸሎት ሲንቀሳቀስ ከማየት ውጪ ምንም አይነት ንግግር ከአንደበታቸው አይወጣም። እኔና አባ ፊልሞና በተዘጋጀልን የክብር ቦታ ሄደን ከቆምን በኋላ ያ ከንጉሱ በቀኝ በኩል የቆመው ካህን በያዘው የወርቅ ዘንግ እዝራኒ ርእያ ወተናገራ ሀገር ቅድስት የሚለውን የቅዱስ ያሬድ ዜማን ቃኝቶ በያዘው መቋሚያ ከግራ ወደ ቀኝ ከቀኝ ወደ ግራ እየተሽከረከረ ሲዘመው በምሰማው አስደማሚ ድምፁ ነፍሴ ከስጋዬ ብር ብላ የወጣች መሰለኝ። ከመደሰቴ የተነሳ በክብር እንዲይዘው የተሰጠኝ የወርቅ መቋሚያ መቼ ከእጄ ነጥቆኝ እንደወደቀ አላስታውሰውም። ካህኑ ዜማውን በያዘው መቋሚያ ከቀኝ ወደ ግራ ከግራ ወደ ቀኝ ሲያመላልሰው እኔም ከመቋሚያው ጋር አብሬ መንቀሳቀሴን ያወቅኩት ከዚያ የቆሙት ሊቃውንት ፊታቸው በፈገግታ ሲሞላ ነበረም። እዝራኒ ርእያ የሚለውን የቅዱስ ያሬድ ድርሰት ዝማሜውን ጨርሶ ወደፊትና ወደ ኋላ በተመስጦ እየተንቀሳቀሰ በያዘው ጽናጽል ሲያንጎራድደው በስተግራ በኩል የነበሩት ሊቃውንት አብረው አጀቡት። ድምጻቸው የእነሱ መሆኑን እስክጠራጠርና ነፍሴ በደስታ ምስጥ ብላ ልትወጣ እስክትደርስ ድረስ ተመስጦዬ የበለጠ ጨመረብኝ። የደስታ እንባ እያነባው መሆኑን ያወቅኩትም ከቆሙት ሊቃውንት መካከል አንዱ በፊቴ ላይ የሚወርደውን እንባ በነጭ መሀረብ ሲጠርጉልኝ ብቻ ነበረም። ከዚያ ሊቃውንት የምሰማው ድምፅ እንደ አስሩ አውታረ በገና የተለያየ ሲሆን ሁሉም ግን የሚጮሁት ተስማምቶ የሚደረደር የመሰንቆና የበገና ድምፅ በሚመስል አንድ አይነት ድምፅ ነበረ። በገና ስል ግን እኔ የማውቀው የበገናና የመሰንቆ ድምፅ እንዳይመስላችሁ፣ በጭራሽ እኛ ከምንሰማው መሰንቆና በገና የተለየ ነው። ከዚህ በፊት በማውቀው የቅዱስ ያሬድ ያዘማመር ስልት ጸንጽለውና አመርግደው ሲጨርሱ ያ ከንጉሱ በስተቀኝ በኩል የቆመው ካህን እዝራኒ ርእያ የሚለውን ቀለም እንዲወርብ እድሉ ተሰጠው። ከመካከል ላይ ሆኖ ወረቡን በተሰጠው የተፈጥሮ ድምፁ ሲያንቆረቁረው ስንኳን እኔ አብረው የነበሩት እኒያ ሊቃውንትም በድምፁ ተመስጠው የደስታ እንባቸውን በመሐረባቸው ሲጠርጉ ተመለከትኳቸው። ካህኑ ወረቡን እንደጨረሰ አብረውት የቆሙት ሊቃውንት ተቀብለው ያን የተለያየ ድምፃቸውን ከአንድ ላይ አስማምተው ሲጮሁት ስሰማ ደስታዬ ገደብ ስላልነበረው ፈጣሪ ዕድሜ ልኬን ከዚህ ቦታ እንዳያስወጣኝ መማፀን ጀመርኩኝ። ወረቡ ካለቀ ከትንሽ ቆይታ በኋላ ከካህኑ አጠገብ ያየሁት ንጉሥ ከመሃል ላይ ወደ ተተከለው በገና በተቀመጡበት ወንበር ተሽከርክሮ በመቅረብ እነዚያ ሊቃውንት በመቋሚያና በጽናጽል ሲያሳምሩት የነበረውን እዝራኒ ርእያ የሚለውን ቀለም በገናውን እየደረደረ ሲያንጎራጉር ወደ ቦታዋ ተመልሳ የነበረችው ነፍሴ ተመልሳ በቅጽበት ተመሰጠች። ንጉሱ በገናውን ሲደረድር ጣቱ እንዴት እንደሚፈጥንለት መረዳት ባልችልም በዚህ ፍጥነቱ 15ቱን በአንድ ላይ የተጠረዙ 150 አውታሮች ሲነካካቸው የምሰማውን ድምፅ ከዚህ በገና መውጣቱን አላመንኩም ነበረም። ንጉሱ በገናውን ሲደረድር የምሰማው ድምፅ የበገናውን ሳይሆን ከእነዚያ ሊቃውንት የሰማሁትን ድምፅ መሆኑ ደግሞ ሌላ ግርምትን ፈጥሮብኛል። እነዚያ ሊቃውንት ሲዘምሩት የነበረው እዝራኒ ርእያ የሚለውን ቃለ እግዚአብሔር ንጉሱ የሊቃውንቱን ድምፅ አስመስሎ በበገና እየጮኸ ካስደመመን በኋላ አባ ፊልሞና ለእኔ መግለጫ ለመስጠት ሲነሱ እኔ ነፍሱ የተለየችው በድን ሆኜ እንደቆምኩኝ ነበረ። አባ ፊልሞና ለእኔ መግለጫ መስጠት ቢጀምሩም የሚናገሩትን መስማት ስላቃተኝ ከተዘጋጀልኝ የክብር ወንበር እንድቀመጥ ጋብዘውኝ ተመልሰው ተቀመጡ። ከወዴት እንደመጣ ያላየሁት ሰው ደግፎ ቢያስቀምጠኝም ነፍሴ በሰማሁት ድምፅ እንደተመሰጠች አልተመለሰችም ነበረም። ለረጅም ሰዓት ሰውነቴ እንደ በድን ሆኖ ከቆየው በኋላ ከእንቅልፉ እንደሚነቃ ሰው ከሰመመኔ ስነቃ ያለሁበትን ቦታ አስታወስኩት። ጌራ ወርቅ አሉኝ አባ ፊልሞና መስቀል የጨበጡበትን እጃቸውን ትከሻዬ ላይ ያሳረፉ። አቤት አባ አልኳቸው ቡዝዝ ያለውን ዓይኔን ወደ እርሳቸው አቅንቼ። ቦታውን እንዴት አገኘኸው? አሉኝ ከሰመመኔ መንቃቴን ለማረጋገጥ በሚመስለው ንግግራቸው። አባ ይቅርታ ያድርጉልኝ፣ ይህን ጥያቄ መመለስ አልችልም። ልገልጸው ብል እንኳን የምገልጽበት ቋንቋ የለኝም። ከተወለድኩ ጀምሮ ብዙ ደስታና መከራ ተፈራርቆብኛል። ግን ከየትኛውም ጋር አነጻጽረዋለሁ ዛሬ የሰማሁትንና ያየሁትን የምገልጽበት ቋንቋ ስለሌለኝ እንዲህ ነው ሳልለው በውስጤ ቢቀመጥ ይሻላል። ምድር ላይ ለዚህ ደስታዬ የማነጻጽረው ምሳሌም አላገኝም አልኳቸው። አባ ፊልሞና የኔን ከሰመመኔ መንቃት ሲያረጋግጡ ከመካከላችን ቆመው መግለጫ መስጠት ጀመሩ። አባቶቼና ወንድሞቼ፣ ዛሬ ወንድማችን ከዚህ በፊት ለሀገራችን ባደረገው ተጋድሎ ላደረጋችሁለት አቀባበል የተሰማኝን ደስታ ለመግለጽ ደስታዬን የምገልጽበት ቋንቋ እንደሌለኝና ደስታዬ ከምለው በላይ መሆኑን እንድትረዱልኝ እፈልጋለሁ። ምክንያቱም እናንተ ስለሱ ያደረጋችሁት አቀባበል ለሀገራችሁ ኢትዮጵያ እንደሆነ አስባችሁ ብታደርጉትም ለሱ ምን ያህል ሊያበረታው እንደሚችል መገመት ቀላል ነው። ዛሬ በመካከላችን የተገኘው ወንድማችን እናንተ ባሳያችሁት ፍቅር ለሀገሩ የበለጠ እንዲሰራ ያበረታታዋል ብዬ ነው። ይህም ቦታ ለመጎብኘት ያበቃው ለሀገሩ ያለው ጥልቅ የሆነ ፍቅር ሲሆን በዚህ ዓላማ በመጽናቱ እስካሁን ድረስ ከተመለመሉት ወንድሞቻችን ጋር ለመጨመር ከመብቃቱ በተጨማሪ እስካሁን ድረስ የደከምንለት ይህ ኢትዮጵያ የምትበለጽግበት ምስጢር በገሃድ ለመዘርጋት ጊዜው እንደደረሰ የመጨረሻ ምልክት ለመሆንም በቅቷል። ጌራ ወርቅ ዛሬ ወደዚህ ቦታ የመጣው መላ ዘመናችን የደከምንላት ሀገራችን የደረሰችበትን የመጠቀ የህዋ ምርምር ለማየት ቢሆንም እናንተ ባቀረባችሁት ድምፀ ቃና ተመስጦ ምን ያህል እንደተደሰተ አይታችሁ የተረዳችሁ ይመስለኛል። ቀጣይ በሚያደርገው ጉብኝት ደግሞ ሀገሪቱ በእናንተና በሌሎቹ ልጆቿ የደረሰችበትን የህዋ ምርምር ሲያይ ምን ያህል ሊደሰት እንደሚችል መገመት አያቅትም ካሉ በኋላ ፊታቸውን ወደ እኔ መልሰው ወደዚህ በመምጣት የተሰማህን ደስታ መቆጣጠር እንዳልቻልክ ፊትህን አንብበን ከመረዳታችን በተጨማሪ የውስጥህን ስሜት የምንቆጣጠርበት በእጃችን የያዝነው ሰሌዳ ፀሐይ መሳሪያ ምን እንደተሰማህ እየነገረን ስለሆነ ምን ተሰማህ ብለን ደጋግመን በመጠየቅ በጥያቄ ልናሰለቻ አልፈለግንም። በመጀመሪያ ከዚህ የምታያቸውን ውድ ስራዎችንና ብርቅዬ ሊቃውንት በልክ ልትደሰትባቸው እንጂ ከልክ በላይ ተደስተህ በደስታ ብዛት ሰክረህ ህይወትህን እንድታጣ አንፈልግም። በእጃችን የያዝነው ያንተን ውስጣዊ ስሜትና የተሰማህን ደስታ የሚገልጸው መሳሪያችን እንደሚያሳየን ከሆነ ደስታ ከገደቡ ያለፈ ነው። ስለዚህ ለዘመናት የደከምንበትን ቀጣይ የምትጎበኛቸውን የምርምር ውጤቶቻችን ስታይ ምን ሊሰማህ እንደሚችል መገመት አያዳግትም። ስለዚህ አሁን ባለህበት ስሜት ሆነህ የደረስንበትን የልህቀት ደረጃ ብታይ በደስታ ሰክረህ ህይወትህ ልታልፍ እንደምትችል ስለተረዳን ቀለል ያሉትንና ቀደምት ስራዎቻችንን ብቻ ነው ዛሬ የምታየው ሲሉኝ ደስታዬ በሙሉ ደበዘዘም። ለረጅም ቀናት የደከምኩለትን የቃሉን ትርጉምና ሚስጥረ ቀመር መጨረሻ ላይ ሳላይ ልቀር ነው ወይስ ድንቅ የሆኑ ስራዎችን ነው አታይም የተባልኩት በሚል ሐሳብ ተጠመድኩኝ። ጉብኝታችን የሚጀምረው አሉ አባ ፊልሞና እንደ ደመና የጠቆረውን ፊቴን ያላዩ መስለው። ጉብኝታችን የሚጀምረው ከዚህ ያየሃቸውን ሊቃውንት በማስተዋወቅ ነው። በንጉሱ በኩል ተቀምጦ የምታየው አጠማጠሙ ለየት ያለው ካህን ማን ነው ብለህ ታስባለህ? አሉኝ ወደ ካህኑ በመስቀላቸው እያመለከቱ።
የበለጠ ድንጋጤ ጨመረም። ማን ሊሆን ይችላል ስል ከህሊናዬ ጋር መማከር ጀመርኩኝ። ካህኑ ውስጤ አይቶት እንደማያውቅ ነገረኝ። ደግሞስ በምድር ላይ እንዲህ አይነት ድምፅ ያለው ሰው ሊኖር ይችላልን? እንዴት ሆኖ ይህን ድምፅ ሰምቶስ የሰው ልጅ ቆሞ መሄድና ስራ መስራት ይችላል? በታሪክ የማውቀውና ለኢትዮጵያ ቤተ ክርስቲያን ዓይን የሆነው ቅዱስ ያሬድ እኔ እንኳን እንዲህ ነው ብዬ መገመት አልችልም አልኳቸው ከህሊናዬ ጋር ስታገል ቆይቼ። አዎ ለመገመት ይከብድሃል። በእርግጥ ይህ ሊቅ ወደዚህ የመጣው ቅርብ ጊዜ ነው። ሊቁ ወደዚህ ከመምጣቱ በፊት ለሀገሪቱና ለቤተ ክርስቲያን ባለው ፍቅር ብዙ መስዋዕትነትን ከፍሏል። ተገርፏል፣ ታስሯል፣ ብዙ ብዙ። ይህን ሁሉ መከራ የተቀበለ ግን በግል ችግሩ አይደለም፣ ለሀገሩና ለቤተ ክርስቲያኑ በሚሰራው መልካም ስራ እንጂ። ወደዚህ ከመምጣቱ በፊት ከእኛ ጋር በሚስጥር እንደሚገናኝ ተደርሶበት ነበረ። እናም ሰበብ ተፈልጎ አንድን የቆሰለ ወታደር አሳከምክ በሚል ወደ እስር ቤት ተወረወረ። ነገሩ እንዴት መሰለ አሉ ስለ ሊቁ ታሪክ ለመንገር እየተዘጋጁ። ጎንደር ከተማ ውስጥ ብዙ ስራ የሰራንበት አንድ ዋሻ ነበረን። ከዚህ ዋሻ ውስጥ ደግሞ የሀገር ፍቅር ያላቸውና ሀገርን ይጠቅማሉ ተብለው የታመነባቸው ሰዎች ልዩ ልዩ ስልጠናዎችን ይወስዱበት ነበረ። ዋሻው የቀመሮቹ ስውር ሚስጥር የተቀመጠበት ቦታ ስለሆነ የሚጠበቀው በንቦች ነው። ዋሻው ከተመሰረተበት ጊዜ ጀምሮ እስካሁን ድረስ ቀመረ አቡሻህርን፣ ቀመረ ሄኖክን፣ ቀመረ ሐሳበ ዳዊትን በጥንቃቄ የሚቀምርና ራሱን ችሎ የሚያስረዳ መሳሪያ ከዋሻው ውስጥ አለ። ይህ መሳሪያ መምህርን ወክሎ ሊያስተምር እንዲችል ተደርጎ የተዘጋጀ ነው። መሳሪያው ማንኛውንም የምትፈልገውን ጥያቄ እንዲመልስልህ ስታዘው በቅጽበት መልሱን ይነግርሃል። ከሰከንድ ሽርፍራፊ እስከ ስፍረ ሰዓት በየጊዜው የሚታዩ ክስተቶችንም ለማወቅ ሙሉ የአቡሻህር ቀመርን ማወቅ አይጠበቅብህም። የምትፈልገው መረጃ ማግኘት ስትፈልግ ከዚሁ መሳሪያ ላይ መጻፍ ብቻ ነው የሚጠበቅብህ። አሁን ድረስ ከኛ ጋር ግንኙነት ያላቸው ሰዎች ወደ ዋሻው እየገቡ በሀገሪቱ ሊመጣ የሚችለውን ክስተት በዚሁ መሳሪያ አማካኝነት መረጃውን ያገኛሉ። ምህላ ለሚያስፈልገው ምህላ ያሳውጃሉ። ጎንደር ላይ የሚፈጸሙ ታላላቅ ቁም ነገሮች ዓለምን የሚያስደንቁትና የተለየ ትኩረት የሚሰጣቸው መረጃዎቹ ከዚሁ መሳሪያ የሚገኙ በመሆናቸው ነው። ይህ ሊቅ ሊታሰር የቻለው ከዚህ ዋሻ መውጣትና መግባቱ ከተረጋገጠ በኋላ ነበር። የዚህም ቦታ ምስጢራዊነት ያደጉት አገሮች ጠንቅቀው ያውቁታል፣ በተለይ ጣሊያን አሉኝ። ጣሊያኖች በ1928 እስከ 1933 ዓ.ም. ከዚሁ ቦታ ላይ በነበሩበት ጊዜ በዋናነት ካጠኗቸውና ውጤት ላይ ከደረሱባቸው ጉዳዮችም አንዱ ይህን ዋሻ የሚጠብቁ ንቦች ነበሩ። አገሪቱን መቆጣጠር ሲጀምሩ የመጀመሪያ ስራቸው ይህንን ቦታ ማጥናት ነበረ። ዋሻውን ለማጥናትም ሆነ ወደ ውስጥ ዘልቆ ለመግባት አልችል ሲሉ ዋሻውን የሚጠብቁትን ንቦች ወደ ጣሊያን ወስደው የላብራቶሪ ምርመራ አድርገውባቸው ነበረ። ከንቦቹ ጀርባ ላይ እንግዲህ 12 የግዕዝ ቁጥሮች ነው መጽሐፉ የሚያሳየው። እነዚህ ቁጥሮች ተጽፈው በማግኘታቸው እነሱን ከማስገረሙም በላይ ለተልእኮ የሚንቀሳቀሱ መሆናቸውን ለማወቅ አስችሏቸዋል። እነዚህ ቁጥሮች ያሉባቸው ምስጢራዊ ቦታዎች አብዛኞቹ በእነዚህ ንቦች እንደሚጠበቁም ፋሲል ግንብን፣ መንበረ መንግስት መድኃኔዓለምን፣ ደብረ ብርሃን ስላሴን፣ ደረስጌ ማርያምንና ሌሎችንም አብያተ ክርስቲያናትን እየዞሩ አጥንተዋል። ድርቡሽ ጎንደር ላይ አንዳንድ አብያተ ክርስቲያናትን ሲያቃጥል እነዚህ ንቦች ያሉባቸውን አብያተ ክርስቲያናት ግን ማቃጠል አልቻለም። በንቦቹ ተባሮ ነው የተመለሰ። ንቦቹ ዝርያቸውና መኖሪያቸው የተለየ መሆኑን የተሰጣቸውን ተልዕኮ ለመፈጸምም ፈጣን መሆናቸውን ጣሊያኖቹ በምርመራ ደርሰውበታል። ንቦቹ ጠላትነትንና ወዳጅን፣ ኢትዮጵያንና የውጭ ዜጋን፣ ለጥፋት የመጣውንና ጤነኛ ሰው ለይተው የሚያውቁበት ልዩ የሆነ ተሰጥኦ አላቸው። ቀለማቸው ነጭ ሲሆን አሁን የነገርኩህን ተልዕኮ የሚፈጽሙት ከዋሻው ውስጥ በሚሰጣቸው ልዩ ስልጠና ነበረ። ከዋሻው የሚተላለፍላቸውን መረጃ በመያዝ ጠላት ሲመጣም አባረው የማስወጣት ክህሎታቸው ከፍተኛ ነው። አሁን ድረስ በዚህ ዋሻ ያልታወቀ ሚስጥር እንዳለ ጣሊያንና ሌሎች ያደጉት ሀገሮች መረጃው ቢኖራቸውም ከዋሻው ውስጥ ምን እንደሚሰራ ግን መረዳት አልቻሉም። በዚህ ምክንያት ወደ ዋሻው የሚወጡና የሚገቡ ሰዎች ሲገኙ አሁንም ድረስ በቀጥታም ሆነ በእጅ አዙር ማሰር፣ ማሰቃየት፣ መግረፍ ልማዳቸው ነው። ከነዚህ ውስጥ አንዱ ይህ የምታየው ሊቅ ነው አሉኝ። ስሙ ማን ሊሆን ይችላል የሚለው ሐሳብ ውስጤ ላይ እየተመላለሰ በአንድ ልቤ እንዳልሰማ አድርጎኛል። ሊቁ ማን እንደሆነ ሊነግሩኝ ይችላሉ? አልኳቸው ድንጋጤ በተቀላቀለበት ድምፅ ንግግራቸውን አቋርጬ። የሰሙ ሳይመስሉ ትረካቸውን ቀጠሉ። ሊቁ ከዚህ ከመጣ ጀምሮ ይህን መረዋ የሆነ ድምፁን ሲያሰማን ሁላችንም በተመስጦ እንደመማለን። በእርግጥ የሊቁ ድምፅ በተፈጥሮ የተሰጠው ቢሆንም ወደዚህ ስውር ቦታ ከመጣ ወዲህ ነው የበለጠ ድምፀ መረዋ ሆኖ ሁላችንም በተደሞ ያለንበትን እንድንረሳ የሚያደርገን አሉ። ይህ ሊቅ ዓለም የሚያውቀው የደረሰበት እንደማይታወቅ ነው። አንዳንዶቹ በድብቅ እስር ቤት እንዳለ ሲናገሩ ይደመጣሉ። ነገር ግን ከእስር ቤት ወጥቶ ወደዚህ ከመጣ ቆይቷል። ስናመጣውም የሊቁን መልክና ተክለ ቁመና አብሮት በታሰረ ሌላ ሰው ተክተን ነው ወደዚህ ያመጣ ነው አሉኝ። ግን ይህ ሊቅ ማን ነው ስል ድምፄን ጎላ አድርጌ ጠየኳቸው። ስለ ማንነቱ አትቸኩል፣ ስለሰራው ስራ እንጂ አሉኝ ቁጣ በሚመስል ንግግር። ከዚህ ካህን ጎን ያየኸው ወጣት ንጉስስ ማን ሊሆን ይችላል ብለህ ታስባለህ? አሉኝ ያቀረብኩትን ጥያቄ ሳይመልሱልኝ። ውስጤ የተበሳጨ። የዚህኛው መልስ ሳይነግሩኝ ለምን ሌላ ጥያቄ ይጨምሩብኛል ስል በውስጤ ማጉረምረም ጀመርኩኝ። መልሱን ላንተ አሉኝ ስላቅ በሚመስል ንግግር። መልሱን ያልነገሩኝ የትዕግስቴን ጫፍ ሊለኩ እንደሆነ ሲገባኝ የሚሉኝን ሁሉ በጽሞና ማዳመጥ ጀመርኩኝ። ስማቸውን የማልነግርህ አንተም ሆንክ ሌሎች ለሀገር ባለውለታ የሆኑ ኢትዮጵያውያንን ስለምትረሱ ቅጣት እንዲሆን ነው። ያ ባይሆን ኖሮ ይህን ራሱን ስለ ሀገር ክብር አሳልፎ የሰጠ ኢትዮጵያዊ ሊቅ ታውቀው ነበር አሉና ቀጠሉ። ስለ ሊቁና ስለ ንጉሱ ይህን ካልኩ አሁን ደግሞ አሁን ስላለንበት ስውር ዓለም ጥቂት ልንገርህ። ይህ ስውር ዓለም የተገኘው በብዙ ነገር የኢትዮጵያ ባለውለታ በሆነ በቅዱስ ያሬድ አማካኝነት ነው። ይህ ካህን ከ1500 ዓመት በላይ በዚህ ቦታ አሁን ለደረስንበት ልዕለ ኃያልነት ሲሰራ የቆየ ካህን ነው። የሊቁም ሆነ የሀገሪቱ ድርሳናት ሀገር ውስጥ በተነሱ ሀገር በቀል ጠላቶች ባመቻቹት መንገድ የውጭ ሀገር ወራሪዎች ዘርፈውና መዝብረው ስለጨረሱት ስለሱ ያለን መረጃ በጣም ጥቂት ስለሆነ እንጂ ለኢትዮጵያ እንደ ቅዱስ ያሬድ ያለ ባለውለታ መቼም ቢሆን ሊኖር አይችልም። ሊቁ ኢትዮጵያዊ መሆኑ ባያጠራጥርም የእርሱን ትሩፋት የሚናገሩ ገድላትንና ድርሳናት በሀገር ውስጥ በተነሱ በነ ዮዲት ጉዲት፣ በነ ግራኝ መሐመድ፣ በካቶሊክ ሚስዮኖች የረቀቀ ዘዴ ከገጸ ምድር እንዲጠፋ ተደርጓል። ይህን ያደረጉበት ምክንያት ደግሞ አሁን ለደረስንበት ልዕለ ኃያልነት እንቅፋት ለመሆን ነበረ። ምዕራባውያን ኢትዮጵያ በመጨረሻው ዘመን ዓለም ላይ የሌለ ስልጣኔ እንዲኖራት የሚያስችል ቀመር እንዳላት ሚስጥሩን የደረሱበት ቀደም ብለው ነው። ከዮዲት ጉዲት ጀምሮ ለኢትዮጵያ የተጠመዱት ቦምቦች ሲፈነዱ በድንገት እንዳይመስልህ ለረጅም ዓመታት ቀመር ተሰርቶላቸው የተከናወኑ ድርጊቶች ናቸው። ስለሱ ወደ በኋላ እንመጣበታለን። ይህ ካህን ኢትዮጵያ ውስጥ የሚታወቀው አሁን በሚነገርለት ታሪኩ መሆኑ በጣም ያሳዝናል። ይህን ስውር ቦታ ከማግኘት ጀምሮ ለሀገሪቱ የሰራው አስተዋጽኦ ወረቀት የሚችለው ባይሆንም ቢያንስ እንኳ በመጠኑ መነገርና መታወቅ ነበረበት። ሊቁ ኢትዮጵያ ውስጥ የሚታወቀው ለቤተ ክርስቲያን ባደረገው አስተዋጽኦ ብቻ ሲሆን ሌላው ለሀገር የሰራው ትሩፋት ግን ጎልቶ ሲነገር አይሰማም። ይህ የሆነበት ምክንያት ደግሞ ከላይ የጠቀስኩልህ ስለሱ ስራ የሚተነትኑ ገድላትና ድርሳናት አብዛኞቹ በረቀቀ ዘዴና ተልዕኮ ከምድረ ኢትዮጵያ በመጥፋታቸው ሲሆን ዋናው ምክንያት ግን ለሀገር ያበረከተው አስተዋጽኦ ከፍላሌምሌሞንም ጋር ባለው ግንኙነት ጎልቶ እንዲወጣ የማይፈልጉ የውጭ ሀገር ዜጎች በሚያደርጉት ግልጽ ያልሆነ ሴራ ነው። ማለት የእሱን ስራ በሰፊው የሚናገሩ ድርሳናትንና ገድላትን ከምድረ ኢትዮጵያ ወስደው በራሳቸው ጓዳ በመሰወራቸው ነው። የሀገሪቱን እንተወውና አሁን ድረስ በእርሱ ድርሰት የምትገለግለው ቤተ ክርስቲያን እንኳን ለትውልዱ መልካም ስራውን የምታስተምርበት የዚህ ሊቅ ሙሉ ታሪክ አላት ብሎ መናገር ይከብዳል። ከኢትዮጵያ ይልቅ ሌሎች ሀገሮች ታሪኩንም ሆነ ሚስጥራዊ ስራውን በሚገባ ያውቁታል ብዬ ብናገር ማጋነን አይሆንብኝም። ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ ሊቅ ድርሰቱንና የዜማ ስልቱን ተጠቅመው እንጂ ምን እንደሰራና አሁን በምን ሁኔታ የት ቦታ እንደሚገኝ የሚያውቁት ነገር የለም።
ይህ ሊቅ ከነ አጼ ገብረ መስቀል ከነ አቡነ አረጋዊ ጋር ሀገር ለሀገር እየዞረ አሁን ያለንበትን ስውር ቦታ ከመመስረቱ በፊት ብዙ የሰራ ነው። አክሱም ጽዮን፣ ሰሜን ተራራ፣ ዙር አምባ፣ ቤተልሔም፣ ጣና ቂርቆስ፣ አርባ ምንጭ ከነዚህና ከሌሎችም ቦታዎች ላይ የሰራውን የሚያውቅ ኢትዮጵያዊ እኮ በሀገሪቱ ፈልገ ማግኘት ከባድ ነው። ዛሬ ላይ አሜሪካንን እያስጨነቀ ያለው ነፋስ መነሻው ደጀን ወይም ዳሽን ተራራ ይሁን እንጂ ንፋሱ ውቅያኖስን አቋርጦ ሄዶ አሜሪካን የማስጠንቀቁን ስራ የጀመረው በዚሁ ሊቅ ቀደም ያለ ስራ ነው። ቅዱስ ያሬድ ከአክሱም ተነስቶ መጥቶ ደጀን ተራራ ላይ ማስተማር የጀመረው ዝም ብሎ አልነበረም። ለቤተ ክርስቲያኗ ደቀ መዛሙርትን አስተምሮ ከመተካት ባሻገር የሰራውን ስራ የማያውቅ ሰው ብቻ ነው ይህን ጥያቄ መመለስ የማይችለው። ከዚህ ተራራ የሚወረወረው ነፋስ ከተፈጥሮ ሳይሆን በቀመራዊ ስሌት የሚላክ ሆን ተብሎ ለሙከራ የተደረገ ነው። ያን ጊዜ በዚህ ኢትዮጵያዊ ሊቅ ደጀን ተራራ ላይ የተጣለው የምርምር መሰረት አሁን ላይ ስራ መጀመሩን ከቅርብ ጊዜ ወዲህ ራሳቸውን አሜሪካውያን ምስክርነት እየሰጡ ነው። ታዲያ ይህ ሊቅ ከእግዚአብሔር የተሰጠውን ምጡቅ አእምሮውን ተጠቅሞ ኢትዮጵያና ኢትዮጵያውያን ነገ ላይ ምን ይሆናሉ ብሎ በአቡሻህርና በሐሳበ ዳዊት እንዲሁም በሐሳበ ሄኖክ ሲያስብና እስከ ዓለም ፍጻሜ ኢትዮጵያ ውስጥ የሚፈጠረውን ሁኔታ ሲመረምር ያገኘው መረጃ ተስፋ አስቆራጭ ነበረ። ምክንያቱ ደግሞ ኢትዮጵያን ከሁሉም የዓለም ሀገራት በፊት ልዕልት ሀገር ለማድረግ በየቦታው የጀመረው አዳዲስ ግኝት ነገ ላይ ሙጥጥ ብሎ እንጥፍጣፊው ሳይቀር ወደ አውሮፓና ወደ ሌሎች ሀገራት መዳፍ ውስጥ መግባቱ የማይቀር መሆኑን ከእጁ ላይ ያለው ስርዓተ ጥበብ ስላሳየው ነበረ። እናም ይህንን ስውር ቦታ በማሰስ በዚህ ቦታ ኢትዮጵያ ለአንዴና ለመጨረሻ ጊዜ ወደማትመለስበት የስልጣኔ ጣራ እንድታሻቅብ ለማድረግ ነው መሰረቱን በዚህ ቦታ ያስቀመጠ። በዚህ ቦታ የሚደረግ ማንኛውም እንቅስቃሴና የፈጠራ ስራ በቀመረ ሄኖክና በአቡሻህር ቀመር ላይ የተመሰረተ ነው። ቀመረ ሄኖክና ቀመረ አቡሻህር ስልህ ግን አሁንም ሆነ ከአሁን በፊት እንደነበረው የቀመር ስሌት እንዳይመስልህ። የአቡሻህር ቀመር ተብሎ በምድራችን ላይ የሚነገረው አሁንም አሜሪካና ሌሎች አደጉ ተመነደጉ የምትሏቸው ሀገራት የሚጫወቱበትን በጠጠር የመቁጠር አይነት ቀመር አይደለም። ከዚህ ያለው የአቡሻህር ቀመርም ሆነ ቀመረ ሄኖክ አሜሪካንና ሌሎች ሀገሮች ከሚጫወቱበት ቀመር ጋር ምንም አይነት ግንኙነት የለውም። እንኳን እናገናኘው ብንል እንኳን ሊገናኝ የሚችለው በስም ብቻ ነው፣ አቡሻህር በሚለው ስም። አሜሪካንን ጨምሮ ያደጉ ሀገሮች ኒውክለር ሚሳኤል የመሳሰሉትን መሳሪያዎች የሚያመርቱት፣ ሌላ ዓለም አገኘን የሚሉት አዳዲስ የቴክኖሎጂ ፈጠራ የሚያመጡት በዚሁ ቀመር እንደሆነ አውቃለሁ። ይህን ቀመር ደግሞ ያገኙትም የወሰዱትም ከኢትዮጵያ ነው። ቀመሩ በሌላው ዓለምም ያለ ቢሆንም አሁን ላይ ከኢትዮጵያ ውጪ እየጠፋ መሆኑን መረጃዎች ያሳያሉ። ቀመሩን ከዚህ ቁጭ ብለን ብዙ ሳንደክም ከደበቁበት ዋሻና ድብቅ ቦታ ማምጣት እንዲሁም ከገጸ ምድር እንዲሰወር የሚያደርግ ስራ ከሰራን ሰነባብተናል። ሌላው ቀርቶ የቀመሩ ስልት ከአእምሯቸው እንዲጠፋ የማድረግ አቅምም አለን። ግን ምን ያደርጋል? ምክንያቱም ቢሰሩበትም ባይሰሩበትም እኛ ለደረስንበት እድገትና ስልጣኔ የሚያሰጋ ቅንጣት ታህል ጥርጣሬ ስለሌለን ነው። የእኛና የእነሱ ጉዞ የንስርና የኤሊ ጉዞ ነው። ወደ ጉዳዩ ልመልስህና ከንጉሱ በስተግራ በኩል ቆመው የምታያቸው ሊቃውንት ደግሞ መላ ዘመናቸውን ከተማሪነት እስከ ምሁርነት ድረስ ከእያንዳንዱ ኢትዮጵያዊ ደጃፍ በሚገኝ ትንሽ ቁራሽ ጥርቅም ቤተክርስቲያንና ሀገርን ለመጥቀም ኑሯቸውን የገፉ፣ ራሳቸውን ጎድተው የሀገራቸውን ክብርና የቤተክርስቲያንን አስተምህሮ ለትውልድ ያስተላለፉ አባቶች ናቸው። ይህ ብቻ ሳይሆን እንዲህ ሆነው መኖራቸው አልበቃ ብሎ በመማራቸው ብቻ የተሳደዱና የግድያ ሙከራ ተደርጎባቸው ከሞት የተረፉ ናቸው። ነገር ግን ይህ ሁሉ መከራ ቢደርስባቸውም የተማሩባትን ቤተክርስቲያን አንለቅም ብለው እስከ መጨረሻው ለቤተክርስቲያን ለሀገር ሕልውና የታገሉ አበው ናቸው። ምንም በእንዲህ አይነት ሕይወት ያለፉ ብዙ መምህራን ቢኖሩም እነዚህኞቹ ግን ከተማሩት ትምህርት በተጨማሪ ራሳቸውን ጎድተው ሀገርን ለመጥቀም ከስውራኑ ጋር የአቡሻህር ቀመር አዳዲስ የፈጠራ ምርቶችን ለማምረት ብዙ በደከምንበት ወቅት የአንበሳውን ድርሻ የወሰዱ በመሆናቸው ነው ወደዚህ ሊመጡ የቻሉት። አንዳንዶቹ ከኛ ጋር በነበራቸው ምስጢራዊ ግንኙነት በመጨረሻው የዕድሜ ዘመናቸው አቡሻህርን ለመማር በገዳማት ከሚገኙ የአቡሻህር መምህራን ብዙ ደክመዋል። ዛሬ ደግሞ ያ ጊዜ አልፎ ከዚህ ቦታ ሆነው የድካማቸውን ፍሬ ለማጣጣምና ለማየት በቅተዋል አሉኝ። ለትንሽ ደቂቃ እረፍት እንድወስድና እንድረጋጋ አባ ፊልሞና መመሪያ ከሰጡኝ በኋላ እርሳቸውም በወንበራቸው ላይ ተቀመጡ እያለ ይህ አስደናቂ መጽሐፍ ከዚህም በላይ ብዙ የሚደንቁ አሁን ደግሞ አባ ፊሊሞና በእያንዳንዱ ክፍል ውስጥ የተሰሩ ምትሃታዊ የሚመስሉ ግኝቶች ኢትዮጵያን አሁን ካለው ቴክኖሎጂ ለይቶ የራሷ ቴክኖሎጂ በራሷ ጥበብ የት እንደደረሰች እና የኢትዮጵያ ትንሣኤ ምን እንደሚመስል ብሎም ደግሞ እጅግ መቅረቡን በሚያበስር ሁኔታ መጽሐፉ መተረኩን ይቀጥላል። ከተመቻችሁ comment ላይ ቀጥሉ ካላችሁን አንድ ክፍል ከዚህ በኋላ እንጨምርላችኋለን። ዋናው ፍላጎታችን ግን ራሱን መጽሐፉን እናንተ እንድታነቡት እንድትረዱት ነው። ግን ከተመቻችሁና አንድ ክፍል ጨምሩልን ካላችሁ አሁን ካቆምኩበት ጀምሬ የተወሰነ ክፍል በሚቀጥለው አቀርብላችኋለሁ። ለዛሬው ግን ስላዳመጣችሁን በጣም እናመሰግናለን። በቸር ያቆየን።